ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና እጅጉን የምንወዳችሁ አድማጮቻችን ተመልሰናል። ሰበር መረጃዎች እንዲሁም የተለያዩ መረጃዎች ልናደርሳችሁ በሰዓታችን ተገኝተናል። እስከ ፍጻሜው ሲቆዩ ከምሰሟቸው መረጃዎች መካከል እንደሚከተለው ዋና ዋናዎቹን በቅድሚያ የምናስተዋውቃችሁ ይሆናል። ከዛ በፊት እንደተለመደ ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ከዚህ ቀደም እንዳልናችሁ በሰሜን ወሎ ለተፈናቀሉ ወገኖቻችን ገንዘብ እየተሰባሰበ ይገኛል። እስካሁንም ከ20 ሺህ ብር በላይ ደርሰናል። እናንተ አድማጮቻችን አንድ ቪዲዮ ላይ አንድ like ባረጋችሁ ቁጥር 1 ብር በሚለው ይህ ቪዲዮ 3000 4000 like ባገኘ ቁጥር 3000 4000 ብር ይሆናል ማለት ነው። አንድ ቪዲዮ አንድ like። አዲስ የመጣውን challenge ተቀላቅለናል። ሁላችሁም ይህን ቪዲዮ like በማድረግ፣ share በማድረግ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በቀጥታ በዚህ መረጃ ሰዓት ከምትሰሟቸው መረጃዎች መካከል ዋና ዋናዎቹ እናስቀድማለን። በደረሰን ሰበር መረጃ የጁንታው የህወሓት ቡድን ከፍተኛ አመራሮች አየር ኃይላችን አሁንም target አድርጎባቸው እንደሚገኝና ተመልሰው ወደ ዋሻቸው እንደገቡ የተለያዩ መረጃዎች እየጠቆሙ ይገኛሉ። እነ ጌታቸው ረዳን ጨምሮ የተለያዩ የህወሓት አመራሮችም እንዲሁ ከፍተኛ በሆነ ከበባ ውስጥ እንዳሉ ጭምር የተለያዩ መረጃዎች እየወጡ ይገኛሉ። አየር ኃይላችን አሁን target አድርጎ የከፍተኛ አመራሮችን ጨምሮ የተለያዩ የጦር መሳሪያዎቻቸውን የሚያከማቹባቸውን ቦታዎች ከሁለትም ሶስት አራት ጊዜ መደብደቡ የሚታወቅ ነው። በሁለት በሶስት ቀን ማለት ነው። በመቀለ ከተማ ብቻ ሶስት ጊዜ አየር ኃይል በተከታታይ ሶስት ጊዜ ድብደባ ማድረጉ የሚታወስ ነው። በዚህም የሳተላይት ምስሎች እንዲሁም አንዳንድ መረጃዎችን የኢትዮጵያ መከላከያ ሰራዊታችን አልፎም አየር ኃይላችን ስላሉት የጁንታ ህወሓት ቡድን ከፍተኛ አመራሮች እየተሽለኮለኩ እየተደበቁ እንደሆነም ተሰምቷል። እንዲሁ እጅግ አጣብቂኝ ሁኔታ ውስጥ እንደገቡም ጭምር ተሰምቷል። ከዚህ ጋር በተያያዘ ዝርዝር መረጃውን የምናደርሳቸው የምናሰማቸው ይሆናል። ይህ በእንዲህ እንዳለ የአማራ ልዩ ኃይል ታሪክ ሰርቷል። እጅግ አስገራሚና የማይታመን ታሪክን ሰርቷል። የኢትዮጵያ መከላከያ ሰራዊታችንም እንዲሁ ይህንን ጀብዱን ከሰራ በኋላ አየር ኃይላችን አስረክቦታል። ምን አስረከበው? ልዩ ኃይሉ የሰራው የድል ብስራት ወይም ያሰማን የድል ብስራት መረጃስ ምን ይመስላል? እንመለከተዋለን። እስከ ፍጻሜ ስቆዩ የጦርነቱ ይህ ጦርነት የትዕቢት ጦርነት ነው ብለን የምናስበው ሲሉ ፕሬዚዳንት ሙስጠፌ መሐመድ መናገራቸውን በዝርዝር እንመለከተዋለን። በደላንታ በኩል አድርጎ ወደ ደሴ ሲጓዝ የነበረው ጁንታ ከፍተኛ በሆነ ሁኔታ መቀጥቀጡም ተሰምቷል። ዝርዝር መረጃ ይዘናል፣ እናስደምጣቸዋለን። አድማጮቻችን፣ የኢትዮጵያ አየር ኃይል ተዋጊ ጀቶች ከጭፍራ አካባቢ ከባድ መሳሪያና ታጣቂዎችን በመጫን በመንቀሳቀስ ላይ የነበረን ጁንታ እጅግ አስገራሚ በሆነ ሁኔታ ቀጥቅጠው ወቅተውት እንዲሁም ሙሉ በሙሉ መደምሰሳቸውም ተሰምቷል። ዝርዝር መረጃ ደርሶናል። ከዚህ ጋር በተያያዘ አድማጮቻችን እስከ ፍጻሜ ሲቆዩ እነዚህና ሌሎች መደመጥ ያለባቸው የድል ብስራት መረጃዎችን የምናሰማችሁ ይሆናል። ለመሆኑ አምባሰል ወረዳ እንዴት አደረች? ወረባቦ ወረዳስ በስቲማ ሐይቅ ዙሪያ ምን አዲስ ነገር አለ? ፋኖና ሚሊሻስ ምን ሰሩ? መከላከያስ ምን አደረገ? አማራ ልዩ ኃይልስ? ሙሉ መረጃ አለን። የድል ብስራት መረጃዎች ይኖሩናል። በድጋሚ እስከ ፍጻሜ አብራችሁን ቆዩ በአክብሮት እየጋበዝን እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ቻናላችን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ ዝርዝር መረጃዎቻችን የምናልፍ የምንሻገር ይሆናል። ቀዳሚ የምናደርገው የድል ብስራት መረጃዎችን ነው። በዚህም ከግንባር የተገኙ ትኩስ የድል ብስራት መረጃዎች ደርሰውናል። ከግንባር በቀጥታ ከመረጃ ምንጮቻችን ከሶስት ከአራት የመረጃ ምንጮቻችን የተረጋገጡ መረጃዎች እንደሚከተለው እናደርሳቸው። የመጀመሪያው መከላከያ አምባሰል ወረዳን እንዲሁም ማምሻውን መቆጣጠሩ ተረጋግጧል። እንዲሁ ሌሊቱን ሙሉ በሙሉ አምባሰል ወረዳ ላይ መከላከያ ሰራዊታችን መግባቱ ተሰምቷል። ሌላው ደግሞ የወረባቦ ወረዳ ቢስቲማን መከላከያ ሰራዊት እጅ ውስጥ መግባቱም እንዲሁ ሌላኛው የድል ብስራት መረጃ ነው። በሐይቅ ዙሪያ መከላከያ ተጋድሎ በሚገርም ጀብዱ የተረፈው ጁንታ እንደሌለም እንዲሁ ተሰምቷል። ጁንታ ሙሉ በሙሉ ዱቄት ሆኖ አየር ላይ እንደተበተነ መሆኑም ተሰምቷል፣ ተደምጧል። በሐይቅ ዙሪያ ምንም አይነት ጁንታ አሁን እንደሌለም ተሰምቷል። የፋኖ ሚሊሻ እንዲሁም በየከተማው የወጣቶች ቅንጅት የሚገርም እንደሆነም የመረጃ ምንጮቻችን አድርሰውናል። በተለያዩ አካባቢዎች ሰርጎ ገቦችና አስተኳሾችም እንዲሁም መያዛቸውንም እንዲሁ አደርሰውናል። በወረባቦ ግንባር ደግሞ የወገን ጦር ድልን አድርጓል። እጅግ ፈታኝ የሆነ ጦርነት ተደርጎ ድልን እንደተቀዳጀም የደረሱ መረጃዎች ይጠቁማሉ። በጭፍራ በተደረገው የአየር ጥቃት አሸባሪ ህወሓት ቡድን ከባድ ኪሳራ ደርሶበታል። አድማጮቻችን፣ ከዚህ ጋር በተያያዘ በተለይም ከጭፍራ ጋር በተያያዘም በዝርዝር መረጃዎቹን እንመለስበታለን። ከዛ በፊት ግን ሌላ አንድ የድል ብስራት መረጃም እንዲሁ በመሀል እናደርሳችሁ። በዚህም በቦሩ ስላሴ በኩል አድርጎ የወሎ ፈርጧን ደሴ ሊዘርፍና ሊበላት የመጣውን ወራሪ ኃይል መከላከያ፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ በወሰዱት ማጥቃት አብዛኛው ሲደመሰስ የተረፈው እግሬ አውጪኝ ብሎ ወደ መጣበት እንደተመለሰ ተሰምቷል።
ድል ለኢትዮጵያ፣ ድል ለሀገራችን። አሁንም ጁንታው በከፍተኛ ሁኔታ እየተደበደበ እንደሆነ ማሳያ ከሚሆኑ መረጃዎች መካከል አንዱ ነው። በሌላኛው የድል ብስራት መረጃ ደግሞ የኢትዮጵያ አየር ኃይል ተዋጊ ጀቶች ከጭፍራ አካባቢ ከባድ መሳሪያና ታጣቂዎችን በመጫን በመንቀሳቀስ ላይ የነበረን 18 ከባድ መሳሪያ ከነጫኑት መሳሪያና የህወሓት ታጣቂዎች በአየር ኃይላችን በተወሰደባቸው እርምጃ ሙሉ በሙሉ መውደማቸው ተሰምቷል፣ ተረጋግጧል። በደላንታ በኩል አድርገው ደግሞ ወደ ሲጓዝ የነበረው ጁንታም ቦሩ ስላሴ የሚባል አማራ ልዩ ኃይልና ፋኖ አብዛኛውን ገድሎ የቀረውን ምርኮኛ በማድረግ ቦታውን በማስጠበቅ ለኢትዮጵያ መከላከያ ሰራዊታችን አስረክቦ እንደወጣ ተሰምቷል። ከፊት በመቅደም አማራ ልዩ ኃይላችን ለመከላከያ እንዳስረከበም ተሰምቷል። እንደገና ካልተያዘ ማለት ነው። አድማጮቻችን፣ ወደ ሌላኛው መረጃችን ስናልፍ የትዕቢት ጦርነት ነው ብለን የምናስበው ሲሉ ፕሬዚዳንት ሙስጠፌ መሐመድ መናገራቸው እጅጉን እያነጋገረ ይገኛል። ይህ ጦርነት ለ27 ዓመት ሀገር ሲያደማ የነበረው ጁንታ መንግስት ሆኖ ሀገር ማፍረስ ስላልቻለ አሁን ደግሞ ሽፍታ ሆኖ ሀገር ለማፍረስ በሚያደርገው እንቅስቃሴም እንዲሁ አድርጌ ነው የማየው ሲሉ ሀገር አፍርሶ ሰላም የሚሆን አካባቢ እንደማይኖርም በማከል ነው። የአማራ የትግሬ ግጭት ነው የሚለው የነሱ characterization ነው። በነገራችን ላይ እነሱ ብቻ አይደሉም፣ እኛ አካባቢም ጸረ አማራ ፕሮፓጋንዳ የሚነዙ የሶማሊያ አክቲቪስቶችም አሉ በማለት ይቀጥላሉ። ብዙ ጊዜ ምክንያታቸው ወደኋላ ስናይ ከራሳቸው እንዳልሆነ እንረዳለን። እዚህ ያለ ሶማሌን የበደለ አማራ አላይም፣ ግን ጥላቻው በአዲስ ተቀስቅሶ ይህ ብሔር እየመጣባቸው ነው የሚለውን በእርግጥ ሶማሌ ችግር መጥቶበት ነው የሚለው መሬት ላይ ስለሌለም ጁንታው አማራ ጠላቴ ነው ስለሚል የጁንታው ጠላት የሶማሌም ጠላት መሆን አለበት። በእነሱ ጀሌዎች አካባቢው አማራ expansion በሚል እንቅስቃሴ እናያለን። ከዛ ውጪ ይህ ጦርነት በሀገራችን ላይ የተቃጣ፣ በኢትዮጵያ ላይ የተቃጣ ወረራ ነው። ወያኔ ብቻ ነው ብለን አናምንም። የውጭ ኃይሎች እንዳሉበት እናውቃለን። ከእንቅስቃሴያቸው ከዲፕሎማሲው አሻጥሮች የሚታይ ጉዳይ ነው። ወያኔና ጀሌዎቹ ትላንት የሰሩትን የማይደግሙት ወይም የባሰ የትላንትናውን ህዝቡን በቀኝ አዙር መግዛትና መግደል ነበር። አሁን ደግሞ አገር አፈራርሶ ህዝቡ እንዲሰቃይ የሚሰሩት ስራ ነው። ምክንያታቸው ደግሞ ያናድዳል። እኛ ካልተመቸን ሌላው እንዳይመቸው፣ እኛ ስልጣን ካልያዝን ወይም እኛ የመረጥነውና እኛ የፈለግነው ስልጣን ካልያዘ፣ እኛ ያስቀመጥነው ስልጣን ካልያዘ ሌላው ሰው ሌላው ብሔር መኖር የለበትም የምትለዋ የጥጋብ ምክንያት ስለሆነች እነሱ ከማንም ስለማይሻሉ እነሱ አልተመቸንም ብለው ሶማሌ የሚበጠበጥበት፣ አማራ የሚረበሽበት፣ ኦሮሞ ደቡቡ ሰላም የሚያጣበት ምክንያት ትምክተኛ ይላሉ። ግን እዚህ በላይ ትምክተኝነት የለም። እኔ ስልጣን ላይ ከሌለው እገነጠላለሁ ብቻ አይደለም እያሉ አገር እናፈርሳለን ነው። እነዚህ አይነቱን ትዕቢት የትዕቢት ጦርነት ነው ብለን የምናስበው በእርግጠኝነት ይህ ትዕቢት እነሱንም ጎድቷቸዋል። የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ መሐመድ ጥቅምት 9 2014 ዓ.ም ለኢሳት ቲቪ በሰጡት interview የተናገሩት ነው። ጦርነቱ የአማራና የትግሬ ነው የሚሉ አሉ። ጦርነቱ እንዴት ተመለከተላችሁ በሚለው ጋዜጠኛ መሳይ መኮንን ላቀረበላቸው ጥያቄም ከ19ኛው እስከ 23ኛው ደቂቃ ድረስ የሰጡት ምላሽ እንደሆነም ለማረጋገጥ ችለናል። አድማጮቻችን፣ ወደ ተከታዩ መረጃችን የምንሻገር የምናልፍ ይሆናል። በዚህም የምናገኘው አድማጮቻችን በጀግናው የኢትዮጵያ አየር ኃይል ተንቤን የሚገኘው አግበ የአሸባሪው ማሰልጠኛ እንደተደመሰሰና እንደተመታም እንዲሁ ተሰምቷል። ተንቤን አካባቢ የሚገኘው አግበ የተባለው የአሸባሪ ህወሓት ቡድን ታጣቂ ማሰልጠኛ በጀግናው የኢትዮጵያ አየር ኃይል ተደምስሷል። በሀገረ ሰላምና አብይ አዲ መካከል የሚገኘው ይህ አሸባሪው ማሰልጠኛ ተቋም ጁንታው ወታደራዊ ስልጠና የሚሰጥበት፣ ታጣቂ ኃይል የሚያደራጅበት እንዲሁም ወታደራዊ ቁሳቁስ ያከማቸበት ቦታ ነው። Target ኡ ከሲቪል ማህበረሰብ የራቀ ሲሆን አየር ኃይላችን በትክክል ኢላማውን ለይቶ በመምታት ማሰልጠኛውን ወደ አመድነት እንደቀየረውም ተሰምቷል። አሁንም ኢትዮጵያ ታሸንፋለች፣ ጁንታው ይቀበራል። አድማጮቻችን፣ ወደ ተከታዩ መረጃችን እናልፋለን። በዚህም ከእናንተ አድማጮቻችንም ጭምር አንድ እየደረሰን የማነቃቂያ መልእክት አለ። በዚህም ተነስ ወሎ፣ ኩታበር ዙሪያውን፣ ኮምቦልቻ፣ ከሚሴ፣ ማይጨው፣ ላሊበላ፣ ሐይቅና ደሴ፣ ወልዲያ፣ ባቲ፣ ቦሩ ወረባቦ፣ ሳይንትም ያለው ወረይሉ ቆቦ፣ ወረመኑ አምባሰል፣ መርሳና ቦረና፣ ድፍን ወሎ ያለ ደሴ ወገል ጤና፣ በጦሳ ተራራ ምለ በቦርከና ለነጻነት ታገል በአንድነት ጽና። አሰገደች አሊ፣ ስንቅነሽ መሐመድ፣ አቡበከር ሰይፉ፣ ዘይነባ ፈለቀ ተብለ ተጠርተ እንዲህ በመዋሃድ በጋራ ያነጽከው ቤተ እግዚአብሔር መስጂድ እንደ ደሴ ከተማ እንዲሁ በአርሴማ ቅድስትም የደረሰብህን ሰምታል። በቁጭት ፊትም በጅማ በኋላም በጎንደር ሳይሰምር ቀረ እንጂ ፍጹም ይሄ ነገር ህዝብን ለማጫረስ ተሞክሮ ነበር። ይህንን መሰሪ ተግባሩን ተረዳ፣ ለሚፈጥረው ተንኮል እንዳትሆን እንግዳ። በአንድነት አብረ ተጠንክረ ይብለጥ እንዲሁ እርቃኑን አስቀረው ወያኔ እስኪጋለጥ። የጁና ቦረና ኩታበር ዙሪያውን የተወለዱብህ ነብዩ ሼህ ሁሴን ያበቃል በለው በአንድነት ተነሳ። ሐይቅ ወገል ጤና ወረኢሉ መርሳ ይህንን እያየ አተኛ ሳይንት በደል ያንገፍግፍ ይናፍቅ ነጻነት በበደሉ ቁጥር ባሳዩ ጭካኔ ማይጨው ላሊበላ አይለይ ወገኔ ካልበረታ በቀር ፈሬ አይቅም ጥሎ ወረመኑ አይምባሰል ይህንን ወቅ ወሎ ብዙ ነው ቁጥራችን ለትግል የቆምነው አይዞ ወረባቦ ድላችን ቅርብ ነው። እንዲህ በቃኝ በል በግፍ ቀንበር አውልቅ ሙስሊም ክርስቲያኑ አንድነትን አጥብቅ። በጎሳ በእምነት ህዝብን አበጣብጦ ሊቀመጥ አስቧል ኢህአዲግ አላግጦ። ነገም በባሌ ህዝብ በሙስሊም ክርስቲያን ይሄ ነገር ደርሶ እንደሚዘልቅ እመን። በትግራይ በሐረር በአርሲ ሲዳሞ በዚህ ሁኔታ ይቀጥላል ደግሞ። ሆኖም ጸብ ቢጭሩም ተንኮል ቢያራግቡ ሊለይ አይችልም ሸሩ አውቋል ህዝቡ። ስለዚህ ኩታበር፣ ኮምቦልቻ፣ ከሚሴ፣ ማይጨው፣ ላሊበላ፣ ሐይቅና ደሴ፣ ወልዲያ፣ ባቲ፣ ቦሩ፣ ወረባቦ፣ ሳይንትም ያለኸው ወረኢሉ ቆቦ፣ ወረመኑ አምባሰል፣ መርሳና ቦረና ድፍን ወሎ ያለ የጁ ወገል ጤና ሰላምን ተላብሰ እንድትኖር በጤና ለነጻነት ታገል በአንድነት ጽና። ይህ መልእክት ነው። አድማጮቻችን በዚህ መረጃ ሰዓት ከምናደርሳቸው በቀጥታ ወደ ሰበር መረጃዎቹ የምናልፍ ይሆናል። ከዛም አልፎ እንዲሁ የምንሰናበት ይሆናል። በዚህ ሰበር መረጃ የምናገኘው መረጃ አድማጮቻችን እነ ጁንታው የህወሓት ቡድን እነ ጌታቸው ረዳን ጨምሮ ከፍተኛ አመራሮች አሁን ላይ እንደ መከበብ አይነት ከፍተኛ አጣብቂኝ ሁኔታ ውስጥ እንደገቡ ተሰምቷል። መከበባቸው በአየር ኃይላችን ሲሆን በአየር ኃይል ኢላማ አሁን በቁጥጥር ስር እንዳሉና አየር ኃይል 24 ሰዓት ሙሉ ቀኑን እየተቆጣጠራቸው እንደሆነ መረጃዎች ደርሰውናል። ይህም የጁንታው የህወሓት ቡድን ፍጻሜ የሚያሳይ ነው። እነ ጌታቸው ረዳ እንደፈለጉት በፈለጉት ሰዓት ማናፋት መደንፋት አሁን ላይ አይታሰብም። ለዚህ ማሳያውም የሚሆነው ከዚህ ቀደም አየር ኃይላችን በፈለገበት ሰዓት ጁንታው የህወሓት ቡድን መቀለ ከተማ ዝር ማለት አትችሉም፣ አየር መቃወሚያ ያለን በማለት ጭምር እንዲሁ ሲደነፉ ነበረ። ሆኖም ግን አየር ኃይላችን በፈለገበት ሰዓት የሚፈልገውን ቦታ ድባቅ መጥቷል። ማሰልጠኛቸውን፣ መሳሪያ ያከማቹበትን እንዲሁም ከፍተኛ ቁጥር ያላቸውን ወታደሮች 13 መኪና ሙሉ መሳሪያና ወታደሮች ተዋጊዎችን ይዘው በሚሄዱበት ሰዓት አመድ ሆኗል። ጅቡቲ መስመር ለመቆጣጠር 13 መኪኖች በሚሄዱበት ሰዓት ድባቅነት ተመቱ። እንዲሁ ለዛውም ተሳቢ መኪኖች ሙሉ ድባቅነት ተመቱ ከጥቅም ውጭ እንደሆኑም እንዲሁ የሚታወስ ነው። በመሆኑም አየር ኃይላችን በማንኛውም ሰዓት መደብደብ እንደሚችል አሳይቷል፣ በወሬ ሳይሆን በተግባር። በመሆኑም የጁንታ ህወሓት ቡድን ከፍተኛ አመራሮችም እንዲሁ በእይታ ውስጥ እንደሆኑም እንዲህ ተሰምቷል። ከፍተኛ የሆነ አጣብቂኝ ውስጥ ገብተዋል። መረጃ ይህን ይመስላል። አድማጮቻችን በዚህ መረጃ ሰዓት ይዘንላቸው የመጣናቸው መረጃዎች እነዚህ ይመስላሉ። ከደቂቃዎች በኋላ አዳዲስ ትኩስ እንዲሁ መደመጥ ያለባቸው ሰበር መረጃዎች ጭምር እስክንመለስ ድረስ በቸር ቆዩን።